በዚህ ጊዜ ከ25 ሺህ ብር ጀምሮ ቆንጆ ቆንጆ የ2024 ምርት የሆኑ አዳዲስ ቬሎችን ማግኘት የምትችሉበት ብራይዳል ሀቨን ነው ዛሬ የምገኘው። ያላቸውን ቆንጆ ቆንጆ የሙሽራ ቬሎዎች እንደዚሁም የራት ቀሚሶች፣ የአበሻ ልብሶች በክራይም እንደዚሁም ደግሞ ግዢም የምትፈልጉ ከሆነ ቆንጆ ቆንጆ ቀሚሶች ከነዋጋቸው ወደ እናንተ እያደረስኩ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም።
ሰላም።
እንዴት ነሽ?
እንዴት ነሽ?
በሰዓቴ ከተፍ ብያለሁ እንዳልኩሽ።
በሚገባ። እንዴት ነሽ?
አለሁልሽ።
አለሁ ይመስገን። አለሁ
ቆንጆ ቆንጆ crown ኦች ነው የሚታዩ።
ወደድሻቸው?
አዎ፣ አዳዲስ ናቸው ዲዛይናቸው።
አዎ፣ አዳዲሶች ናቸው። ሁሉም አዳዲሶች ናቸው። በየልብሳቸው አለ።
Okay። እኔም እንግዲህ እንደነገርኩሽ photoshoot አለብኝ። ለሱ የሚሆኑ ቆንጆ ቆንጆ ቬሎች እናንተ ጋር ስላየው እሱን ለመለካት ነው ዛሬ የመጣሁት። በዛውም ለተመልካቾቼ አሁን ላይ የቬሎ ዋጋ ስንት ደረሰ፣ የክራይ ዋጋው፣ እንደዚሁም ደግሞ ወደ እናንተ ሲመጡ ምን ምን አይነት ቬሎች ማግኘት ይችላሉ የሚለውን ነው ዛሬ ለማድረስ የመጣሁት። በመጀመሪያ ግን ራስሽን አስታውቂልኝ።
እሺ፣ ቃል ኪዳን እባላለሁ። በብራይዳል ሄቨን ውስጥ sales ነኝ።
እሺ፣ እንግዲህ ቃልዬ፣ እኔ የምፈልገው የ photoshoot ፕሮግራም ነው ያለኝ ይመስለኛል። ለመስክ፣ ለ photoshoot፣ ለሰርግ የሚሆኑ የቬሎ ዲዛይኖች በራሳቸው ይለያያሉ።
አዎ።
እሱም እኔ ብዙ እውቀቱ ስለሌለኝ እንደናንተ ሙያው ላይ እንዳላችሁት ለእኔም ለተመልካቾቼም ለየትኛው ፕሮግራም የቱ እንደሚሆን በዛው ታሳይናለሽ። እየለካው ነው ግን ማየት የምፈልገው።
በደስታ፣ ችግር የለም። ምንድን ነው ፕሮግራምሽ? መጀመሪያ?
የፎቶ ነው ፕሮግራሜ።
እሺ፣
የፎቶ ፕሮግራም ነው። So ለፎቶ የሚሆኑ ቬሎች ነው የምፈልገው። የስቱዲዮም የመስክም ነው ያለኝ ፎቶ ፕሮግራም።
እሺ። ያው ብዙ ጊዜ ሰውን ከሚመርጣቸውም እኛም recommend ከምናደርገው ስቱዲዮ ከሆንሽ እና ሲንድሬላን ብትጠቀሚ ይመረጣል። ውጭ ላይ ሲሆን፣ አዎ፣ ውጭ ላይ ሲሆን ደግሞ በደንብ relax አድርገሽ ፎቶሽን እንዲወሰድልሽ mermaid ኦችን እንመክራለን። ግን አሁን ላይ ያው በሁለቱም ነው የሚጠቀሙት። ውጭ ላይ ሲንድሬላም ይለብሳሉ፣ mermaid ም ይለብሳሉ። ስለዚህ
የመጀመሪያ ሲንድሬላ የትኛው አለለክ?
እቺን ላስሞክርሽ። ቆንጆ ናት፣ አዲስ የገባች ስለሆነች እቺን ላሳይሽ።
ፈርጧ ምናምን በጣም ነው የምታምረው።
አዎ፣ በጣም አዲስ ልብስ ናት። በጣም አንቺ ልትሞክሪያት ነው ገና።
የመጀመሪያ
የመጀመሪያ ሞካሪ ነሽ፣ አዲስ ናት።
እሺ፣ እንግዲህ ተመልካቾቼም ሲመጡ አዲስ ዲዛይን አዲስ ቀሚስ ነው የሚያገኙት።
አዎ፣ በሚገባ።
ያው የቬሎ ዲዛይኖች በጣም update ይሆናሉ ይመስለኛል አይደለ? በየጊዜው
አዎ፣ በየጊዜው። አዎ፣ ሰው የተጋነነ ነገርም ስለሚወድ ሁልጊዜ።
ሙሉ ናት ምናምን እኔ እንደምፈልጋት ናት።
እስቲ ይቺን እንሞክራትና።
መለኪያ ክፍል ወዴት ነው?
ነይ።
እዛ ጋር የሚታየኝ ነው። በጣም ነው የሚያምረው።
ቆንጆ ነው አይደል?
የሚያምረው። አዎ።
ሰፋ ብሎም የተሰራ ነው እንዲመቻችሁ።
ተመልካቾች እስኪያዩት ጓጉቻለሁ በጣም።
በጣም ቆንጆ ቬሎ ናት።
ከፈት አድርጊላቸውና እናሳያቸው። በጣም ነው የምታምረው።
ቆንጆ ቬሎ ናት።
ከኋላዋም እንግዲህ በጣም በቃ ምንም የተገላለጠ ነገር የላትም። ለሙስሊም እህቶቻችን ትሆናለች።
አዎ፣ በደንብ።
እንደዚሁም ደግሞ እንደዚህ ብዙ የተገላለጠ ነገር ለማይፈልግ ሰው የምትሆን ነች። እንዳልሽኝም ደግሞ የቅርብ ጊዜ ናት።
የቅርብ ጊዜ ናት። አንቺ ይኸው እንግዲህ እስኪ ባንቺ ልንሞክራት ነው።
የመጀመሪያ ለባሽ ነኝ።
የመጀመሪያ ለባሿ ነሽ። አዎ።
በጣም ነው የምታምረው። በጣም ወድጃታለሁ።
ቆንጆ ቬሎ ናት በጣም።
ቬሎ ሲከራዩ አሁን ለስንት ቀን ነው የሚወስዱት?
ያው እንግዲህ ታሳቢ እናደርጋለን። ያው ላይመቻቸው ይችላል በማግስቱ ሲሆን ግን እንነጋገራለን። ያው በስልክ እንነጋገርና ብቻ እስከ ሁለተኛው ቀን ይመልሱልናል። ያው ፈርጦች ስለሚሆኑ ብዙ ብክነት እንዳይመጣባቸው እስከ ሁለተኛው ቀን ጊዜ እንታገሳለን።
በጣም ጥሩ። አሁን የዚች የኪራይ ዋጋ ምን ያህል ነው?
እቺ እንግዲህ ላንቺ ነው ወይስ ለ customer ኦች?
እንዴ፣ በእኔ ሂሳብ ነው customer ኦች የምታስተናግጃቸው፣ audience ኦች የምታስተናግጃቸው።
እንግዲህ እንደምታያት ቆንጆ ቬሎ ናት።
ለእኔ በምትነግሪው ሂሳብ ነው።
40,000 ናት ኪራይ።
Okay። ለእነሱ ሲሆን ደግሞ ቀንሽልኝ አደራ፣ ቀነስ እያደረግሽ አከራይልኝ።
አንቺ ወደሻል ግን።
በጣም እቺ በጣም ነው የምታምረው፣ ግን በጣም ብዙ አይነት ስለታየኝ አማራጭ በደንብ አይቼ ነው መወሰን የምፈልገው። ስለዚህ ሌላም መለካት ፈልጋለሁ።
ምንም ችግር የለውም።
እቺ በጣም ነው የምታምረው።
አሳይሻለሁ።
ከዚህ ጋር ራሱ የሚሄድ crown ነው ያደረግሽልኝ።
ቬሎቹ የራሳቸው crown አላቸው። በደንብ fit የሚያደርጋችሁ ነው የምንሰጠው። ቆንጆ ናት። ልብሷም ደግሞ ሙሉ ፈርጥ ስለሆነች crown ኗም እንደምታየው ጎላ ብላ ሙሉ ፈርጥ ያላት ናት።
በጣም የምታምረው። አዎ፣ በጣም ወድጃታለሁ።
አዎ፣ ቆንጆ ናት በጣም።
ስለዚህ አሁን ይሄ ለስቱዲዮ ይሆናል ያልሽኝ አይነት ቬሎ ነው አይደለ? እነዚህ ቬሎዎች
ለስቱዲዮ በደንብ ያምራል። በጣም ሙሉ ነገሩን ቦታውን space ኡን መጠቀም ይችላል። መያዝ ትልቅም ስለሆነች ከኋላም ትጎትታለች፣ ረጅም ናትና ለስቱዲዮ ሲሆን በደንብ ጎላ ያለች ቀጣዩን ላሳይሽ።
በጣም አሪፍ። ቀጣዩን ደግሞ እንለካ።
እሺ።
በጣም ነው የምታምረው። Mermaid የሚባሉት አይነት የቀሚስ አይነቶች ናቸው እነዚህ ይመስለኛል አይደለ?
አዎ።
በጣም ነው የምታምረው። ከኋላው ተጎታች አላት።
ተጎታች አላት። አዎ፣ ቆንጆ።
አሁን ይሄ ለአዳራሽ ውስጥ ለኬክ ለመቁረስ ደግሞ ለመስክ photoshoot ም ይሄ የሚያምር ይመስለኛል አይደል?
አዎ፣ በጣም ለመስክም እንደገና አዳራሽ ላይ ደግሞ ሙሽራዋ ዘና ብላ እንድትጨፍር በደንብ እንትን enjoy እንድታደርግ ያደርጋታል። ቀለል ያለ ስለሆነ በደንብ ይመቻል።
ቁመናም ያሳምራል።
አዎ፣ ወፈር ቢሉም ያው የገመድ ማሰሪያ ስላለው በሁለቱም አይነት
አዎ፣ ከኋላ አሁን እኔ ትንሽ ጠበብ ብሎኝ ግን በገመድ ማሰሪያ አማራጭ አለውና በጣም ነው የምታምረው።
ማስፊያ ማጥበቢያም አለው። አዎ፣ ሁለቱም ወደሻት ቆንጆ ናት አይደል?
ከፊትም ላይ ከፊት ላይም ያለው look በቃ በጣም ነው የሚያምረው። በጣም ቅልል ያለች ግን ደግሞ በጣም የምታምር ናት። እንደዚህ አይነት ዣንጥሎችም ደግሞ አንድ ላይ ለመስክ photoshoot በጣም አሪፍ ይመስለኛል።
መስክ ላይ ሲሆን ቆንጆ ናቸው።
በጣም ነው የሚያምሩት። ይሄም crown አንድ ላይ ከሱ ጋር ይሄዳለሁ።
የራሱ crown ነው። አዎ። ብዙ ጊዜ ተለጣፊ በ mermaid ተለጣፊ ሲሆን ያምራል። ያው
Okay። እቺ ዣንጥላ የምትከራይ ናት?
የምትከራይ አይደለም። ያው መስክ ሲወጡ እንደ ፓኬጅ ነው የምንሰጣቸው። የተለያዩ ፓኬጆች አሉ።
ነፃ ነው።
Crown ኗም ነፃ ናት፣ ዣንጥላዋም ነፃ ናት። ሌላም ፓኬጆች አሉ። Fan ም ይኖራታል። መስክ ላይ ስትወጣ ሙቀት ላይ ሲሆን፣ አዎ፣ fan ም ይኖረዋል።
እየሞቀኝ ነው፣ ትሰጪኛለሽ?
እንደዛ ነው የሚሆነው።
በጣም አሪፍ። አሁን እቺ የኪራይ ዋጋዋ ምን ያህል ነው?
እቺ ኪራይ ዋጋዋ 25 ሺህ ብር ናት። ቆንጆ ልብስ ናት፣ አዲስ ናት። 25 ሺህ ብር ናት።
በጣም ነው የምታምረው።
ከ crown ኡ ከዣንጥላውና ከ fan ኡ ውጪ ማለት ነው 25 ሺህ ብር ናት።
በጣም አሪፍ። በጣም ነው የምታምረው።
ቆንጆ ናት አይደል?
በጣም አዎ፣ እኔም ወድጃታለሁ በጣም።
ከአንቺ ጋር ደግሞ ሄዳለች።
ያው እንግዲህ በጣም ብዙ አይነት ስላለ ብዙ ነው ማለፋሽ። በደንብ ለክቼ ነው መወሰን የምፈልገው።
ምንም ችግር የለውም። ምንም ችግር የለውም። በደስታ አሉ ማሳይሽም ሌሎች ቆንጆዎች አሉ።
ሌላ እንደዚህ የምታሳይኝ አሉ?
አሉ በሚገባ።
ምን አይነት አለ?
አለ። አንዳንድ ጊዜ እንደዚህም ሆኖ መስክ ሲወጡ ሙስሊም እህቶቻችን እጅጌ ሙሉ ይፈልጋሉና እጅጌ ሙሉ ከነሻሻቸው አብሮ አንድ ላይ አለ።
ሻሹም አለ።
አዎ፣ ሻሹም አለ። በረጅምም ባጭርም የሚፈልጉ ሻሾችም አሉ።
በጣም ጥሩ።
ስለዚህ አሉ እነሱንም
የተለያየ አማራጭ አለ። መልካም። እስቲ ቀጣዩን እኒ እንግዲህ ከማለፋሽ ብዬ ከመለካቴ በፊት እዚህ ጋር ከሚታዩኝ ልምረጥ ብዬ አሰብኩኝ። ለመስክ አሪፍ የምትይው ሌላ ተጎታች አይነት ቬሎ አለ?
አንድ አለ። አሁን ሞዴሏ ላይ የማሳይሽ ልብስ አለ። ቆንጆ ልብስ ነው። በጣም ትልቅ ነው። እጀ ሙሉ ነው። እሱን ሞዴሏ ላይ ያሳይሻለሁ። ግን ደግሞ በተጨማሪ አዎ ተጎታች አለው።
ተጎታች አለው ነው?
በጣም ትልቅ ነው። ረጅም ነው። Grace አለው ልብሱ።
እዚህ ደረቱ ላይ ሸፈን ያለ
ደረቱ ሙልት ያለ ነው። እጁ ሙሉ ነው። ተጨማሪ ነገሮች ዲዛይኖች ስላለው ልብሱ አሳይሻለሁ።
እጁ ላይ?
አዎ፣ እጁ ላይ የተለየ ነገር አለው። ዋጋው 40 ሺህ ብር ነው።
የኪራይ ዋጋው?
ትልቅ ቬሎ፣ ቆንጆ ቬሎ ነው። ታይዋለሽ ሞዴሏ ላይ። ዋጋችን 40 ሺህ ብር ነው።
ፓኬጆች አሉ ብለሽኛል። አንድ ላይ ምን ምንድን ነው ያለው ፓኬጆች ውስጥ?
ፓኬጆቹ ሁለት ቬሎም አንድ ቬሎም ለሚከራይ ሰው ሁለት crown ነፃ ነው። ከዛ በተጨማሪ ሁለት ቬሎ ለሚወስድ ሰው crown እንደነገርኩሽ ነው፣ fan ይኖረዋል፣ ጥላ አለው። እነዚህ ፓኬጆች ናቸው። ከዛ ውጭ የራት ልብስ እና የአንድ የሀገር ባህል ልብስ አብረን አያይዘን እንደ ፓኬጅ አለን። አዎ።
የራት ልብስ እና የባህል ልብስ።
ሁለትና ከዛ በላይ ለተከራዩ ቬሎ ለሚከራዩ ቬሎች እንደዛ አለው። የራት ልብስ በመረጡት የሀገር ባህል ልብስ
የራት ልብስ ብቻውን አሁን እስከ 5,000 ነው የሚከራየው።
አዎ፣ ግን እኛ ጋር ያው ሙሽሪት ሁለትና ከዛ በላይ ስትከራይ afford እንድታደርገው ዋጋውን እነዚህ ነገሮች እንደ ፓኬጅ አካተን እንሰጣታለን።
ሀበሻ ቀሚስም በነፃ አለው አንድ ላይ ፓኬጁ ላይ።
አለው ሁለትና ከዛ በላይ የሚወስዱ
ሀበሻ ቀሚሱ ለመልሳቸው ለቅልቅል ደግሞ በጣም አሪፍ ይመስለኛል። ሀበሻ ቀሚስ
ሁለት ቬሎና ከዛ በላይ ለሚወስዱ አንድ የራት ቀሚስ፣ አንድ የሀገር ባህል ይኖራቸዋል።
እንግዲህ እስከ 8,000 እና እስከ 5,000 የሚከራዩ ልብሶች ናቸው extra አንድ ላይ የሚሰጧቸው ማለት ነው።
አብሮ ተያይዞ ዋጋ ቀለል ይላቸዋል ማለት ነው።
በጣም አሪፍ ነው።
ሀሳባቸውን ሰብስበው ቬሏቸው ላይ ብቻ ይሆናሉ ማለት ነው።
በጣም ቆንጆ ይመስለኛል። በጣም አሪፍ። እቺን እንለካት።
እቺን ላሳይሽ።
እንግዲህ ልብስ ሲለበስ ነው የሚያምረው። አሁን እዛ ጋር ተሰቅላ ሳያት እንደዚህ ሲለበስ እንደሚያምር መገመት ይከብዳል። እና ሁሉንም ነገር ሲለበስ ሲመጡም ተመልካቾቼ እናንተ ጋር እያንዳንዱን አይተው ቢወስኑ ላለሁ።
በደንብ።
እንደዚህ የምታምር አልመሰለኝም ነበር። ቅልል ያለች ከኋላዋም የተወሰነች ተጎታች አላት። እቺ አሁን ለምን ለምን ትሆናለች?
ለራትም ትሆናለች፣ መስክ ላይም ትሆናለች። ቀለል ያለ ነው ቬሎ፣ በባህሪው ቅልል ያለ ነው። ይዘሹ ለመንቀሳቀስ ሙሽራዋ ራሱ አይከብዳትም። ስለዚህ ስራዋም ይለያል።
ቅልል ብሎኛል።
አዎ፣ ስለዚህ ለዛ ነው ለብሰሽ እንድታየው የፈለግነው። ለዛ ነው ቆንጆ ቬሎ ናት።
ከኋላም እንግዲህ እዚህ በመስታወት እንደሚመለከቱት ተመልካቾቼ የተወሰነ ከፈት ያለች ናት እና ታምራለች። በጣም ነው የምታምረው።
ወፈር ላሉ ሰዎችም በገመድ፣ normal ደግሞ ቀጠን ለሚሉ እኮ ሁለቱም አለው።
በዚፕም አላት። አማራጭ አላት። በጣም ነው የምታምረው። አሁን የዚህኛው የቬሎ የክራይ ዋጋ ምን ያህል ነው?
የክራይ ዋጋዋ 35 ሺህ ብር ናት። እንደምታያት unique ቬሎ ናት። 35 ሺህ ብር ናት።
በጣም ነው የምታምረው። የፈርጦቹ እንደዚህ pearl ኦቹ detail ያለው የአበባ ዲዛይን ከኋላም ከፊትም ነው እና በጣም ነው የምታምረው። እዚህ ደረቱ ላይ ያለውንም ወድጀዋለሁ። እቺም ቀለል ያለች ነች እጇ።
ስብስብ ነው የምታደርገው ቬሎዋ። አስተውልሻት ከሆነ ቆንጆ ናት። በቃ ስትለብሻት ሰውነትሽ ላይ በደንብ ልክክ ስለምትል ቆንጆ ቬሎ ናት።
ያው እኔም ቁመናዬን አሳምረኛለች።
አሳምረችሻል። ቆንጆ ናት በጣም።
ቀጣይ ብዙ አይነት ቬሎች አሉ። እነሱ ደግሞ እንለካና እናሳያቸው ለተመልካች።
አሉ፣ አዎ፣ በጣም ብዙ አይነት። በሚገባ።
እቺም በጣም ነው የምታምረው። በተለይ ከምንም በላይ ጨርቋን ነው የወደድኩት።
በደርሻ ተረ
አይን ላይ ሙልት የሚል በጣም የሚያምር ጨርቅ ነው። One shoulder መሆኗ፣ ከኋላ ያለው ተጎታች በጣም ነው የሚያምረው። ከኋላ ያለውም ተጎታች እንደ እንሰቱ አይደለችም። ቀላል የሚባል አይደለም። ከኋላ ያለው
ቀላል የምትባል አይደለችም። ቆንጆ ቬሎ ናት። አዎ።
One shoulder መሆኗ እንዲሁም ደግሞ እዚህ ጋር ያለችው look የሆነ fancy የሆነ look ይሰጣል። በጣም ነው የምታምረው። ይሄ ለብዙ ፕሮግራም የሚሆን ይመስለኛል። ይሄ
አዎ፣ ለብዙ ፕሮግራሞች ትለበሳለች። ከሰርግ ውጭም እንደዚህ ለልደት ፕሮግራም ሲኖር፣ እራት ሲኖር፣ እንደዚህ ቤተሰብ ያማከሉ casual የሆኑ ነገሮች ሲሆን ትለበሳለች። በጣም ቆንጆ ናት።
በጣም ነው የምታምረው። እኔ በጣም ወድጃታለሁ።
ጨርቋም stretch ናት።
አዎ፣ ለ anniversary ም ቢያደርጉት ቀለል ያለች ነች።
ቀለል ያለች ናት። አዎ።
ለዛው ለሰርጋቸው ዕለት ለራትም ቢያደርጉት ደግሞ ያው ልብስ ቀየር ማድረግ ደስ ስለሚል።
አዎ፣ አንድ ቀን አይደል ሙሽሮቻችን ለመጨፈር በደንብ የምትመች ልብስ ናት።
በደንብ አዎ።
ሰውነት ላይ የማይኮሰኩስ ይመቻል በጣም።
ቅለቷ፣ በዛ ላይ ደግሞ ለወፍራም ለቀጭንም የሚሆን ይመስለኛል። Stretch ያደርጋል በደንብ ቀሚሱ።
stretch ያደርጋል። አዎ።
እኔ በጣም ወድጃታለሁ።
ተመችቶሻል?
ቀለል ያለች በጣም አሪፍ ናት። ለምን ፕሮግራም ትሆናለች እቺ?
ለሁሉም አይነት እንደነገርኩሽ ነው። አሁን ሙሽሪት የ photoshoot ቷ ላይ መጠቀም ትችላለች፣ የሰርጓ ቀን። ከዛ ውጭ ከነዚህም ፕሮግራሞች ውጭ ደግሞ normally ለ photoshoot ኦች ይሆናሉ። Birthday photoshoot ኦች ሲኖሩ፣ anniversary ዎች ሲኖሩ ለነዛ ለነዛ ሁሉ መለበስ የምትችል ልብስ ናት። እንደምታያት የተጋነነች አይደለችም፣ ግን በጣም ቆንጆ የሆነች ልብስ ናት።
በጣም ነው የምታምረው። ቁመና ራሱ ታሳምራለች።
ታሳምራለች።
እኔ በጣም ወድጃታለሁ።
ቆንጆ ልብስ ናት። አዎ።
ለእኔ photoshoot የምትሆነኝ ይመስለኛል እቺ። እስቲ ሌሎቹንም ልይና ወስናለሁ። እቺን ግን በጣም ወድጃታለሁ። በጣም ነው የምታምረው።
ታምራለች በጣም።
የኪራይ ዋጋዋ ምን ያህል ነው እቺ?
የኪራይ ዋጋዋ እንግዲህ ለመስክ ሲሆንና አዳራሽ ፕሮግራም ሲሆን ይለያያል። የአዳራሽ ላይ ሲሆን 20 ሺህ ብር ናት። ከዛ ግን መስክ ላይ የውጭ photoshoot ሲሆን ጊዜውም ስለሚወስድ ምናምን ቦታውም ይበላሻል፣ ቆሻሻ አቧራ ምንም ስለሚነካው 25 ሺህ ብር ናት ውጭ ላይ ሲሆን።
ልብሱም ይበላሻል ይመስለኛል ምቹ ቦታ ካልሆነ። በጣም አሪፍ። በጣም ነው የምታምረው። እኔ ሁሉን ነገሯን ወድጃታለሁ።
ቆንጆ ነው። ታሳምራሻለች።
አዎ፣ crown ኗም በጣም ነው የምታምረው።
ከራሷ ጋር የምትሄድ crown ናት።
እስካሁን ለሁሉም ቀሚስ crown አላጣሁም። ሁሉም ጋር match የሚያደርግ ቆንጆ ቆንጆ crown ኦች እያየን ነው።
ቆንጆ ነው።
እስቲ ሌላ አይነት ይሆንሻል የምትይኝ እንደ mermaid አይነት ተጎታች ያለው ምናምን ካለ ያው ሁለቱንም አንድ ላይ ማግኘት የሚችሉት ለ photoshoot አሪፍ ይመስለኛል። እንደዚህ አይነት እንደሱ አይነት አለ።
አዎ፣ በሚገባ። ሞዴሏ ላይ የማሳይሽ ልብስ አለ። ሁለት ወይ ለሁለቱ መጠቀም የምንችለው ነው። ሙሽራዋ ተደራቢ ያለው ቬሎ አለ። እዛ ላይ ተደራቢው ወልቆ ደግሞ mermaid ኡ ብቻ ሆኖ የሚለበሱ ሁለት በአንድ የምንላቸው ቬሎዎች አሉ።
ሁለት አማራጭ ያለው ማለት ነው።
አዎ፣ እነሱ ሞዴሏ ላይ ያሳይሻለሁ።
Okay። ኪራይ ዋጋው ምን ያህል ነው?
ለፕሮግራም ሲሆን 35 ሺህ ብር ነው። ለስቱዲዮ ሲሆን ደግሞ 25 ሺህ ብር ነው የሚሆነው። ያው ሁለት ለፕሮግራም ሲሆን እንደ ሁለት ነው የምትጠቀመው። አንደኛ በተደራቢው ትገባለች። ከዛ በኋላ ሙሽሪት ወደ ኬክ ፕሮግራሟ ስትሄድ፣ ወደ ጭፈራ ስትሄድ ደግሞ ተደራቢዋን ተነቅላ በደንብ በቃ የሚመች ልብስ ነው።
ለመጨፈር ምቹ ነው። Mermaid በጣም ጥሩ ነው።
ልብሱም ቀለል ያለ ነው። እንደ ሞዴሏ ላይ ስታየው ቀለል ያለ ልብስ ነው።
Okay፣ በጣም ጥሩ። ለእኔ ቀጣይ እስቲ የምለብሰውን እሱን እኔ ይሄም እንግዲህ እጁ ሙልት ያለ ነው። በጣም ነው የወደድኩት። ከኋላም ደግሞ ቆንጆ ተጎታች አለው። በጣም ነው የሚያምረው።
አዎ፣ እቺም ቆንጆ ናት። እጀ ጉርድ ለማይፈልግ ሰው እጀ ሙሉ mermaid በእነዚህ አሉ።
በጣም ነው የምታምረው። አሁን ለሙስሊም እህቶቻችን የተገላለጠ ቬሎ ለማይፈልግ ሰው፣ እኔ አሁን ከዚህ በኋላ አልለካም፣ በቃኝ። የምፈልገውን አግኝቻለሁ። ትንሽ እንዲስተካከልልኝ የምፈልገው ምንድነው መሰለሽ? አሁን ይሄ እጁ ትንሽ ሰፋ ብሎኛልና መስተካከል ይቻላል? ታስተካክሉልኛላችሁ? ይሄንን?
መስተካከል ይችላል። እንደ size ሽ መስተካከል ይችላል።
Okay። ስለዚህ በልኬ በእጄ ልክ መሰራት ይችላል።
ይሰራል። አዎ፣ በእጅሽ ልክ ትክክል ተደርጎ ይሰራል። አዎ።
Okay። እንግዲህ ተመልካቾቼም ሲመጡ የጠበባቸው የሰፋቸው ካለ እንደ size ኣቸው ማግኘት ይችላሉ ማለት ነው።
በሚገባ እንደሚፈልጉት Size ሁሉም ነገር ተስተካክሎ ይጠብቃቸዋል።
ጥሩ። በጣም ነው የምታምረው። እቺ አሁን ለምን ፕሮግራም አሪፍ ናት?
ለራት ቆንጆ ናት። ለመስክ ፎቶ ቆንጆ ናት።
እኔ እንግዲህ ለመስክ እችኛዋ አሪፍ ትመስለኛለች። በጣም ወድጃታለሁ እችኛዋን ቬሎ።
ቆንጆ ናት በጣም።
በጣም ነው የምታምረው። ዋጋዋ የዚች የክራይ ዋጋዋ ምን ያህል ነው?
ለስቱዲዮ ስትሆን 25 ሺህ ናት። ለመስክና ለ normal ፕሮግራም ሲሆን ግን 35 ሺህ ብር ነው የሚሆነው።
በጣም አሪፍ። እንግዲህ ቅድም እንደነገርሽኝ አንድ ቬሎ ሲከራዩ ፓኬጅ አላቸው።
አዎ።
ሁለት ሲሆንም ደግሞ ሌላ ተጨማሪ አስታውሽን እስቲ።
ፓኬጅ ይኖረናል። አዎ። እሺ፣ አንድ ቬሎ ለሚወስድ ሰው ሁለት crown፣ ሁለት ቬል፣ እንደገና fan፣ ዣንጥላ፣ አንድ የራት ልብስ እንሰጣቸዋለን።
አንድ ላይ ያላቸው ፓኬጅ።
አንድ ላይ ይኖረናል ፓኬጃችን ላይ። ከዛ በተጨማሪ ሁለት ቬሎ ሲሆን ለየት የሚያደርገው ለመልሳ ፕሮግራማቸው ከነ ባሏ የሙሽሪት ሀገር ባህል ልብስ ይኖራታል ማለት ነው።
ቅድም የነገርሽኝን ፓኬጅ ጨምሮ ሁለት ሀበሻ ልብስ ለሴትም ለወንድም የሚሆን
ከፓኬጆች ተጨማሪ እነዚህ ፓኬጆች አሉ ማለት ነው።
በጣም አሪፍ። ሀበሻ ቀሚስ እንግዲህ እናንተ ጋር የክራይ ብቻ ሳይሆን በግዢም ማግኘት የሚችሉ ይመስለኛል።
አዎ።
እዚህ ጋር ደግሞ ቆንጆ ቆንጆ ሀበሻ ቀሚሶች እየታዩኝ ነው። በጣም ነው የሚያማምሩት። እነዚህ እንግዲህ ለሙሽራ በመገተሪያ፣ ለመልስ ለቅልቅልም የሚሆኑ ናቸው።
አዎ፣ እንደ ሙሽራ ለሙሽራ ተብለው ብቻ የሚሰሩ ልብሶች አሉ። ለሙሽሮች ሲሆን ያው ለየት ይሌለ እንደዚህ አይነት ሀገር ባህል ልብሶችን እናዘጋጃለን። ከዛ በተጨማሪ ደግሞ ለሚዜ እስከ 8 እስከ 12 እንደ ሚዜዋ ብዛት ተዘጋጅቶ ያው በ1500 ብር እናከራያለን።
በብዛት። Okay። እነዚህ የሚዜ ነው ወይስ እነዚህ ለብቻ ከፈለጉስ?
ለሚዜዎቿ ማለት እነዚህ የሙሽሪት ነው። ለሚዜ ግን በእንደነዚህ አይነት እነዚህ ለብቻ ከፈለጉ አለ ኪራይ፣ ከነ ወንዱ 10,000 ብር ነው እሱ ኪራይ የሚሆነው። እነዚህ ደግሞ ለሚዜዎች አለ፣ ብዛት አላቸው።
እስከ ስንት ብዛት አለ?
እስከ 8 እስከ 12 ድረስ ብዛት ይኖራል።
ለሚዜ ብቻ ሳይሆን ለአጃቢም ይሆናል ማለት ነው።
ለአጃቢም ይሆናል፣ ለቤተሰብም ይሆናል። ከዛ በተጨማሪ ደግሞ በመረጡት አይነት ጥለት አዲስም የፎቶም ቢሆን የነበሩትንም የመረጡትን ልክ እንደዚህ አይነት ብትኖች አሉ እናዘጋጃለን ማለት ነው። ሙሉ ስራውን ወስደን።
በጣም ጥሩ። እንግዲህ ሀበሻ ቀሚስ በክራይ መገኘቱ እንደኔ ጥሩ ይመስለኛል። ምክንያቱም በተለይም ለሰርግ ወይም ደግሞ ለራስ ፕሮግራም ላይ የተለበሰ እንደዚህ አይነት ቀሚስ ከአንድ ቀን በላይ ስለማይለበስ እንደዚህ በክራይ አነስ ባለ ብር ተከራይተው ቀናቸውን ማሳለፍ ጥሩ አማራጭ ይመስለኛል።
ስለማይለበስ ያ ልክ ነው። በሚገባ።
ሌላ ደግሞ እዛ ጋር ቆንጆ ቆንጆ የራት ቀሚሶች ይታዩኛል። እነሱን
ሙሽሪት ከሰርጓ በኋላ ራት ስትጠራ በደንብ የምትለብሳቸው ቆንጆ ቆንጆ የሆኑ የራት ልብሶች አሉ።
ለተመራቂ ተማሪዎችም ለተለያየ ፕሮግራም አሁን ለልደት photoshoot ም የሚሆኑ ይመስለኛል። እስቲ ዋጋቸው ከስንት እስከ ስንት ነው? ምን ምን አይነት የራት ቀሚሶች ነው እናንተ ጋር ማግኘት የሚችሉት?
ብዙ አይነት የራት ቀሚሶች ናቸው ያሉት። እንደነገርኩሽ ነው ያው ለሙሽሪት አጃቢዎች፣ ለተመራቂዎች፣ maternity ፎቶ ለሚነሱ ሰዎች ለሁሉም በደንብ የሚሆኑ ናቸውና ዋጋቸው ከ3,000 ብር ጀምሮ ነው። ያው 3,000 ብር ጀምሮ ነው። እንደምታያቸው የሚያማምሩ ቀሚሶች ናቸው።
ስታምር፣ በጣም ነው የምታምረው። ፍክት የምታረግ ትመስላለች ይመስለኛል።
ሙሽሪትን በነጭ አይተናት next time ራት ስትጠራ ወይ ምናምን ደግሞ እንደዚህ በአማረ ቀሚስ መሄድ ትችላለች ማለት ነው።
ለየት ብላ ኋላው ራሱ በጣም ነው የሚያምረው ቀሚሱ።
ጀርባው ራሱ ቆንጆ ነው።
አዎ። በጣም ነው የምታምረው እቺ። በጣም ታምራለች እቺ። ለፕሮግራም በደንብ በቃ የምታደምቅ ነች።
አዎ።
እነዚህ የራት ቀሚሶች በብዛት አለ ወይስ?
አዎ አሉን። ተጨማሪም የሚገቡ ይኖሩናል።
ስለዚህ ለሚዜ መሆን ይችላል ማለት ነው።
ለሚዜ መሆን ይችላሉ። አዎ።
Okay፣ በጣም አሪፍ።
እንደምታያቸው በ color
ይህ በጣም ነው የሚያማምሩት። እቺም በጣም ታምራለች። ረዘም ላለ ሰው በተለይ በቃ ዘፍ አድርጎ በጣም የምታምር ቀሚስ ነች እቺ። Color ዋም ደግሞ ደስ ትላለች።
Color ኡም ቆንጆ ነው። እንደገና ደግሞ በ size ኣቸውም ደግሞ መለያየት እንችላለን። Size ቢበዛባቸው መስተካከል የሚችሉ ናቸው። ለሰውነት እንዲህ አሁን ከላይ ስታያቸው shine ማድረጋቸው የሚረብሽ ይመስላል አይደል? ለሰውነት ደግሞ በደንብ የሚያምሩ የሚመቹ ናቸው።
ውስጣቸው እንደዚህ እንደሚታየው የሚኮሰኩስ አይደለም።
ከውስጣቸው አዎ፣ የሚለሰልስ ነው ከውስጣቸው። ሰውነት ላይ comfort ያለው ልብስ ነው።
Okay። እኔ እንግዲህ እንደዚህ አይነት ልብስ በጣም ነው የምወደው። በተለይ የራት ቀሚስ በእንደዚህ አይነት ጨርቅ material በጣም ነው ደስ የሚለኝና ስታምር እቺ በጣም ነው ደስ የምትለው።
አሁን የተለያዩ
ለ birthday photoshoot በጣም ደስ ትላለች እቺ። በጣም ነው የምታምረው።
ፕሮግራሞች ቢኖሩሽ የምታዘጋጃቸው ከምትጠሪበት ውጪ ደግሞ የምታዘጋጃቸው ፕሮግራሞች ቢኖሩ በደንብ መለበስ የሚችሉ ናቸው።
ራስሽን ፕሮግራምሽ ላይ
ከ3,000 ብር ጀምሮ ሁሉንም እንዲያማክል ያው ተማሪዎችንም እንዲያማክል normally እነ ሙሽሪትንም ወጪ የበዛባቸውንም እነሱንም ማገዝ እንዲችል ነጻም ስላላቸው አዎ፣ ግን ተማሪን የሚያማከለ እንዲሆን ብለን ከ3,000
ለእነሱማ ነጻም አላቸው ፓኬጁ ላይ። ከፓኬጁ ሲወስዱ ከዚህ ከሚታዩኝ የራት ቀሚሶች መርጠው ነው ወይስ already የተቀመጠ ለፓኬጁ ሌላ አይነት የራት ቀሚስ አለ?
አይ መርጠው ነው፣ መርጠው የተመቻቸውን ይወስዳሉ።
አዎ፣ መርጠው መሆኑ ደግሞ ጥሩ ይመስለኛል። አይደለ?
በደንብ አዎ፣ በደንብ።
የማይፈልጉትን ሳይሆን ስጦታው የሚፈልጉትን የራሳቸው ምርጫ ነው።
በራሳቸው ምርጫ የወደዱትን ነው የምንሰጣቸው።
በጣም ጥሩ። እንግዲህ የቆንጆ ቆንጆ የራት ቀሚሶች አየን። እንደነገርሽኝም ደግሞ እኔ በጣም የወደድኩት የእናንተን ከተማው ላይ ካለው ለየት ያለ ፓኬጅ አለው። እስከ fan ድረስ አብሮ ፓኬጅ አለው። በጣም አሪፉ ነገር እሱ ነው። ቬሎችም አዲስ ያልተለበሱ፣ እኔ ዛሬ ገና የለካኋቸው ናቸው የሚበዙት። ስለዚህ ገና አሁን የዚህ የ2024ን የተለበሰ የዛሬ ዓመት እህትሽ የለበሰችውን አሁንም ደግሞ ማግኘት market ኡ ላይ ስለሚያናድድ እንደዚህ update ማድረጋችሁንም ወድጀዋለሁ። ቆንጆ ቆንጆ crown ኦችም ከለካናቸው ልብሶች ጋር ሁሉ የሚሄዱ በጣም ብዙ አይነት crown ኦችንም አይተናል። ስለዚህ እነዚህን ሁሉ እስካሁን ያየናቸው የራት ቀሚሶች፣ የሀበሻ ልብስ በክራይም በሽያጭም እንዳለ ነግረሽኛል። እንደዚሁም ደግሞ ቆንጆ ቆንጆ ቬሎዎች የት ያገኛሉ? አድራሻችሁን አስቀምጭልኝ።
እሺ፣ አድራሻችን ቦሌ ብርሃን ያደሪ ገባ ብሎ ሚልኮሜል ህንጻ አንደኛ ፎቅ የሱቅ ቁጥር 101 እንገኛለን።
መልካም።
መታችሁ ጎብኙ።
እሺ፣ እኛም እንግዲህ ስልካችን እዚህ ቪዲዮ ስር እናስቀምጣለን። የመረጡትን ቀሚሶች በግዢም በክራይም ወደ እናንተ መጥተው እንዲያገኙ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ አመሰግናለሁ። እኔም የምፈልገውን አግኝቻለሁ። ተመልካቾችም መጥተው ደግሞ ይሄን አገልግሎት እንዲጠቀሙ መልእክቴ ነው። መልካም ቀን፣ መልካም ገበያ ይሁንልሽ።
አመሰግናለሁ።